ዜማ ስሜት ይሰገርበታል፣ ፍቅር ይተረክበታል፣ ወኔ ይቀሰቀስበታል። የህብረ ዜማ ኃይል ደግሞ ከፍ ያለ ነው። ታዲያ በዚህ በዜማ ስለ ሀገር ለሀገር ብዙ ይባላል። ከቀደመው ጊዜ እስካሁን በዜማ ለሀገር ብዙ ተብሏል። በተለይ ህብረ ዜማዎች በሀገራቸው የዘመን ልውውጦሾች ውስጥ ብዙ ተጽዕኖ ሲፈጥሩም አይተናል። ከቀደመው ጊዜ መለስ ስንል ደግሞ በሀገራችን ጊዜና ወቅት እየጠበቁ የሚዜሙ ህዝቡ በአንድነት የሰማቸው ህብረ ዜማዎች አሉ። አብዝተው ትኩረት የማይሰጣቸው እነዚህ ህብረ ዜማዎች አባት ደግሞ ወዲህ ግድም ይገኛል። ከህፃናት ጉያ የማይጠፋ፣ ዛሬ ላይ በህዝቡ ዘንድ የተወደዱ ዜመኞችን ጉሮሮ የጠረገ፣ ዛሬ ላይ ላሉበት ደረጃ ትልቁን አሻራ ያሳረፈ፣ በተለይ የመንግስት መስሪያ ቤቶች የህዝብ የጋራ ጉዳዮች ትኩረት እንዲሰጣቸው ዜማን እየቀመረ እንካችሁ ያለ፣ ከ200 በላይ ዜማዎች የደረሰ ዜመኛና ከክብር ዘበኛ እስከ ህጻናት ወጣቶች ቲያትር የሙዚቃ መምህሩ ማሙሸት ብርሃኑ።
1972 ከስምንተኛ ክፍል ወደ ዘጠነኛ ክፍል በምናልፍበት ሰዓት እንደዚህ እግር ኳስ እንጫወት ነበረ። የሆነ አንድ አምስት ስድስት ልጆች ጓደኞቼ እስቲ ሄደን ያሬድ እንመዝገብ፣ ዝም ብለን ከኳስ እኮ ተነስተን ነው እየሮጥን ለምዝገባ በቃ ወደ ያሬድ ምናምን። ከዛ ተመዘገብን። Orientation እንትንን አለፍን የተወሰነ ልጆች እዛ ቀጠል ክቡር ዘበኛ ሙዚቃ ውስጥ አሳልፍ ያለው ከሙዚቃውን እንደተማርኩኝ 1972 ጀምሮ እስከ 83 ዓመተ ምህረት አገልግያለሁ። Orchestration ኑ ውስጥ ግባ ተባልኩ። Orchestration እየሰራሁኝ ትልልቅ ሰዎች ናቸው እዛ ያሉት orchestration ውስጥ የሚሰሩት ሰዎች። አይ ከነዚህ ጋር እኔ የምመጥን ሰው አይደለሁም እና በተማርኩት ስራ ላስተምር ወደ ባንዱ ልግባ። ባንዱ ማለት እግረኛው ማርሽ ባንዱ ማለት እሱን ላስተምር ባካችሁ ቀይሩኝ ብዬ በደብዳቤ እንደገና እዛው እኮ ነው shift ሆኜ እግረኛ ባንዱ ማስተማር ደግሞ ያዝኩኝ። የነ አቦነሽን አድነው ክሩ እነዛን አሰልጥኜ ጨርሼ 83 ላይ ያው orchestration ውስጥ እየሰራው ማለት ነው። ከዛ እንደገና ተመልሼ ከባንዱ ወደ orchestration ገብቼ ኦርጋን መስራት መጫወት ጀመርኩ። እነ ጥላሁንም በተወሰነ ደርሼባቸዋል። እነ ብዙነሽም በሕይወት አብረውኝ እንደነበሩ ሌሎቹ የነበሩት በሙዚቃ ክፍል የነበሩት ሙያተኞች የተወሰኑትን አግኝቻቸዋለሁ። እዛ በኋላ ወደ ራስሽ መንገድ ነው የምትሄጂው። ራሴን ስፈልግ ያው night club ምናምን እየሰራው እድሜ እንትን ማራዘም ያው እንትን አልን። ከዛ በኋላ ወደ ህጻናት
ማሙነህ በጣም የሚገርም የዜማ ባለሙያ ነው። እንግዲህ ከ14 15 ዓመት በላይ አውቀዋለሁ። ከዚህ ሙያም ጋር አብረን በቲያትሩ ዘርፍ በሆንም እንገናኛለን፣ እንሰራለን። Musical ድራማ ላይም እንዲሁ እንገናኛለን፣ እንሰራለን እና ዜማ ላይ በጣም በሚገርም ሁኔታ ነው የሚሰራው። ቀለል አድርጎ ለሰው ጆሮ በሚመች መልኩ፣ በማይጎረብጥ መልኩ መልእክቶችን ለማስተላለፍ የሚሄድበት ርቀት በጣም ደስ ይላል እና ማሙነ በጣም creative ነው። አሁን ሰተሽው ከሰዓታት በኋላ የሚያደርስልሽ ነው። በቃ ግጥም ካለ ለማሙነ ሰጥቶ ነገ የሚገርም ሙዚቃ መጠበቅ ማለት ነው እና በዚህ አመት ደግሞ ለረጅም አመት እንግዲህ ቲያትር ቤቱ ከተቋቋመ ጊዜ ጀምሮ almost ለ30 ምናምን አመት ሳይነጥፍ ሳይነጥፍ የተለያዩ ዜማዎችን እያቀረበ ለህዝቡ አድርሷል።
ዲፕሎማሲ ማዕከላችን፣ ዓለም አቀፍ መዲናችን፣ እናት ለዘመኑ ከተሞቻችን፣ ቤታችን ነሽ እንቁ ፈርጣችን አዲስ።
ከዜማ ጋር ልጆቹን በ vocal እያስጠና ከመቅረጽ አንጻር ከፍተኛ ስራዎች ሲሰራ የቆየ ነው። እንዳልሽው በህብረ ዝማሬው ረገድ በተለይ ከኢትዮጵያ ሚሌኒየም ጀምሮ ህጻናትና ወጣቶች ቲያትር ሰፊ እንቅስቃሴ ነው እያደረገ ያለውና ላለፉት almost ወደ 16 17 ዓመታት ገደማ በርካታ እጅግ በጣም ብዙ የሚባሉ የህብረ ዝማሬ ስራዎችን ሰርተናል። ከነዚህ ስራዎች ውስጥ እንግዲህ አብዛኞቹ ላይ የማሙሸት የዜማ አሻራ ያረፈባቸው ናቸው።
እኔ ሰራተኛ ሆኜ ስመጣ ከ15 ዓመት ከዛ በፊት ተመልካች ሆኜ የማውቀዋለሁ። ወደ 20 ዓመት ምናምን አካባቢ አውቀዋለሁ ማሙሸትን። እንደ ልጆች አባት ነው ማሙሸት። ለህፃናቶቹ በጣም አባት፣ ሊያውም ከአባትም በላይ መሪ አባት የሚል ሰው ነው። ለኛ ደግሞ ለስራ ባልደረቦቹ ወንድም። ብዙ ባህሪዎችን ከሱ ወርሻለሁ። ትዕግስተኝነቱን፣ አስተዋይነቱን፣ ይሄ ከሱ የተማርኳቸው ነገር በጣም ትዕግስተኛ ነው። እውነቴ ነው። በጣም ከታች ከነ ጃኪ ጎሲ ጀምሮ በጣም ታች ካሉት አሁን ዛሬ ከፈመስ ጀምሮ ማሙሸት አለ።
አንድ ማደሪያ የጋራ ቤት፣ የብዝሃነት የአብሮነት፣ የሰው ተኮር ልማት ልማት፣ የሰላማዊ ሰላም ህይወት፣ የብልጽግና።
ህፃናት ስመጣ በእውነቴ ነው በዛ ሰዓት ክፍለ ሀገር ነበረ የምንሰራው። ክፍለ ሀገር እንሰራለን፣ እንመለሳለን፣ መድረኩን እንሰራለን፣ tour እናደርጋለን እና አንድ keyboard ጋራ በዛ ሰዓት ኢሳያስ ታምራት ነበረ፣ አንድ ድምፃዊ ነበረን። እሱን ይዤ ነበረ በየክፍለ ሀገሩ የምንዞረው እና ይገርምሻል ደስ የሚል ጊዜ ነበረ። እኔ ስገባ እንግዲህ እነ ዮዲት ዘለቀ፣ ጎሳዬ ቀለሙ ወይም ጃኪ ጎሲ እና አመለ የምትባል ሶስት ልጆች ድምፃያኖች ነበሩ። ሌሎች በተወሰኑ ልጆች እንደዚሁ የ4 ኪሎ ልጆች ነበሩ። በዛ ሰዓት በውዝዋዜ የሚሰሩ ልጆች ነበሩ። እነሱ ጋራ እንግዲህ ሙዚቃን ጀመርን። ምንድነው በየአመቱ የምንሰራቸው ለበዓል የምንሰራቸው ሶስት ጊዜ በአመት ውስጥ ሶስት ጊዜ መድረክ እንሰራለን። ከሌሎች ቲያትር ቤት ለየት የሚያደርገን አንዱ በአመት ሶስቴ የመስራታችን ሁኔታ ነውና በአዲስ አመት እና በገና እንዲሁም በፋሲካ ላይ አዳዲስ ስራዎችን ለመድረክ እናቀርባለን። እነዚህን ስራዎች እንግዲህ በወቅቱ ያው የሙዚቃ ቡድኑ በአንድ keyboard እና በአንድ ጊታር or ክራር እንደዚህ ነበረ የምንሰራ የነበረው። አቡ ገብሬ ይባል ነበረ ክራርም የሚጫወተው፣ አሁን ሀገር ፍቅር የሚሰራ በጣም ታዋቂ እና ብዙ ሙያ ያለው ልጅ ነው። ሁለታችን ነበረ እንግዲህ ገብተን በአቶ ሙሉ የቡድን መሪነት ከስር ሆነን ስራውን የምንሰራው።
ባለሙያዎች የራሳቸው tone አላቸው። አሁን የኤልያስ tone ያለሽ፣ የእነ አበበ ብርሃኔ tone ያለሽ፣ ራሳቸው እነ ሞገስ የራሳቸው tone አላቸው እና ማሙነም የራሱ tone አለው። በዚሁ በህብረ ዝማሬ ውስጥ የተለየ ቀለም ነው ያለው። የተለየ ቀለም ኖሮት ግን እነዛ ቀለሞቹ ከዜማ ዜማ ከመዝሙር መዝሙር የተለያየ መዝሙሮች ነው የሚገኙት እንጂ አንድ አይነት አንድ ወጥ አንድ የተሰፋ የተከረከመ ነገር አይደለም የሚኖረው ማለት።
እጅግ በጣም ያስደንቀኛል። የዜማ የሱ የአዛዜም እና የዜማ ድርሰትን ሳይ እጅግ በጣም እኔ ራሴ ዜማ ሰራለሁ፣ ግጥም ሰራለሁ። ግን አንዳንድ ጊዜ የሱ angle ኦች የሱ የሚያይባቸውን angle ኦች ሳስብ እጅግ በጣም ይገርመኛል። ውብ ነገሮች ናቸው። በጣም ያደረጋቸው የሰራቸው ነገሮች ከውስጥ የማይጠፉ ስራዎች እንዳልኩሽ ብዙ ነው መጥቀስ ይቻላል። እጅግ በጣም ብዙ ስራዎች።
እነሱን የግድ ማስጠና ስናስጠና በድምጻቸው ላይ ያ የተሰጣቸው ዜማ ከዛ ዜማ ውስጥ ወይ ቅኝት ውስጥ እንዲወጣ ስለማይፈለግ እያንዳንዱን tune እከታተላቸው ነበረ እና በጣም አድምተን ነው እንትን የምንጫወተውና እንዲሰሩ ማደርጋቸው። የሚንሸራተት ድምጽ ካለ ያንን ሁሉ ቆጣጠራለሁኝ። እነዚህ ልጆች ከኔ ጋር attachment አላቸውና በዚህ አይነት ሁኔታ ነው እየሰራን የነበረውና ከዛ በኋላ ዜማም እንግዲህ የአመቱ ቅድም ያልኩሽ የበዓል ዜማዎችንም እኛው ነን። በቃ formal የሆነ ቡድን አይደለም በወቅቱ የነበረውና ዘመናዊ ማትዩም ባህላዊ ማትዩም ብቻ ድብልቅ ያለ ሆኖ ግን የተጀመረበት ገና ቤቱም ምንም በበጀት ያን ያህል በመንግስት የሚደጎም ቤት ነበረ። ዋናው መልእክቱ በህፃናት ላይ መስራት ነው።
ልዩ ምድር የባህል ደሴት መዳረሻ የጥቁር ሕዝቦች መካሻ የዲፕሎማሲ ማዕከላችን ዓለም አቀፍ መዲናችን ዘመኑ ከተሞቻችን ጌጣችን ነሽ ውበታችን።
በጣም ትዕግስተኛ ነው። በቃ ትዕግስተኛ ነው። እንደው ከመስመር የወጣ ነገር ካሌለ በስተቀር ቁጣ እሱ ላይ አትሰሚም። ድንገት ሲቆጣ ከሰማ ነው የሆነ ነገር ተፈጥሯል ማለት ነው።
አሁን የሁሉንም ላላስታውሳቸው እችላለሁ እንጂ አንዱ ይሄ የብሔር ብሔረሰቦች ስራው ነው። ከዛ ባሻገር ከዚህ ከጤና ቢሮ፣ ከአዲስ አበባ ጤና ቢሮ ጋር የሰራ ነው። ካለ እናንተ ጤና የሚል በጣም ሁልጊዜ ሰምቼ የማልጠግበው ህብረ ዝማሬ ያለው። ሌሎች እነዚህ የሙዚቃ ስራዎቹ በጣም በርካታ ናቸው። በየቅድም እንዳልኩሽ በየበዓላቱ የምንሰራቸው ስራዎች ማለት ነው። ከዛ ውጭ አሁን ደግሞ ቅርብ ጊዜ እንደዚሁ ለአገር አቀፍ የከተሞች ፎረም የሰራው የዜማ ስራ አለ። አዲስ አበባ የሚል በዚህ በወላይታ ብሔረሰብ ሪትም በዛ እንትን የሰራው የሙዚቃ ስራ አለ። የዚህ ህብረ ዝማሬ ስራ አለ። እነዚህ ስራዎች በጣም እጅግ በጣም የሚማርኩኝ ናቸው። እንደው
ህጻናት ባህላቸውን የሀገራቸውን ማንነታቸውን አውቀው በኪነ ጥበብ ውስጥ ራሳቸውን እንዲያሳልፉና ዲሲፕሊኑን በዛው ልክ ይዘው እንዲሄዱ ነው ዋናው ተልእኮና ያንን ነበር የምናደርገው። በወቅቱ እንግዲህ ለመጀመሪያ ጊዜ ሰራው ምለው አሁን ጎዳና ነው ቤት የሚል ዮዲት የሰራችው ሙዚቃ አለ። ያ መነሻ ግጥሙ የኔ ባይሆንም በወቅቱ አላስታውሰውም። ያን ግጥም ያን ዜማ መድረክ ላይ የሰራሁት እኔ ነኝ። የሰራሁት በተለየ ዜማ ነው። Slow ዜማ ሆኖ መድረክ ላይ እንድትጫወተው አድርጌ ይሄንን እኮ እንደዚህ ብንሰራው እንደውም ምንድን ያስለበስናት የጎዳና custom እንድታረግ ሆኖ በዛ አይነት ሁኔታ ነው የሰራነው።
ለሙዚቃው ያለው እውቀት፣ ጥልቅ ፍላጎት፣ ጥረት ይሄ ደግሞ ለየት ያደርገዋል ማለት ነው። እና በደንብ ሙዚቃን የሚወድ፣ በደንብ ሙዚቃን የሚያውቅ፣ አውቆም ለሙዚቃ እድሜውን፣ ጊዜውን፣ ጉልበቱን መስዋዕት የሚያደርግ ነው ማለት ነው። የቀደሙትን እና አብዮትን መጥቀስ ይቻላል፣ ተወዛዋዦች ምናምን እንደዚህ እነዚህንም ከሙዚቀኛ አንጻር አብረው ሲሰሩ እና አቡ ገብሬ በጣም እነዚህን በቃ በሚገርም የሙያዊ ዲሲፕሊን አሰልጥኖ በጣም disciplined ነው። እሱም ሌሎች ባለሙያዎቹም disciplined እንዲሆኑ የሚያደርገው ከስራው ውጭ ቁጭ ብሎ ከእነሱ ጋር ሲመካከር ነው የምታገኘው።
እንግዲህ ከነ ጃኪ ጎሲ በኋላ እንዳልኩሽ እነ ፋሲል ሽመላሽ፣ እነ ኢሳያስ ታምራት እነሱ መጡ። ከነሱ በኋላ እንግዲህ ደግሞ እነ ምስክር አወል መጡ። ገረመው ገብረ ጻዲቅ፣ ሙልጌታ ለማ ሁለቱም አይደል ላይ ተሳትፈዋል። ፋና አይደል ላይ እነዚህ ልጆች መጡ። እንዲህ እያሉ አሁን እንግዲህ የምነግርሽ አመጣጣቸው በዛ መሀል ውስጥ እንግዲህ ወጥተው የሚገቡ ልጆች ብዙ አሉ። እኔ በቁጥር ቤት አላቃቸውም። አሁን እኔ እንደው በግምት ላስቀምጥልሽ ብል ከ200 በላይ ይሆናሉ ህብረ ዝማሬዎች። ምንድነው እነዚህን ህብረ ዝማሬዎች የምንሰራው ከተለያዩ የፌዴራል ሴክተሮችና የአዲስ አበባ ቢሮዎች እንድንሰራላቸው ለዛ ለሚያደርጉት ለሚያዘጋጁት መድረክ የሚመጥን ስራዎች እንድንሰራላቸው በደብዳቤ ይጠይቁናል። እኛም ያንን ተመርኩዘን እንሰራለን። የተለያዩ issue ዎች ናቸው። እኔ እንደውም በዚህ አጋጣሚ ሚዲያዎች ቢጠቀሙባቸው እላለሁ። ለምሳሌ ከዛ ውስጥ ብጠቅልሽ አንዱ ጠቅላይ ሚኒስትሩ በዚህ እንትን የችግኝ ልማት ባወጁበት ሰዓት የተሰራ ህብረ ዝማሬ አለ፣ አረንጓዴ አሻራ የሚል ሙዚቃ። እሱ አሁን በጣም ብዙ ንቅናቄ ሊፈጥር የሚችል ነው። ግን ሴክተሩ ነው ያን የሚመለከተው ሴክተር ነው ያሰራንና እዛ ቦታ ላይ ተሰርቶ ለህዝብ ቀረበ፣ እንትን ንቅናቄ እንዲፈጥር። ከዛ ባሻገር ለህዝብ ደግሞ ህዝቡ ቢሰማው ከፍተኛ ንቅናቄ የሚፈጥሩ ዜማዎች አሉ። በዚህ መካከል ብዙ ናቸው የሰራናቸውና ብዙ issue ዎች አሉና በዚህ አጋጣሚ ይህንን ነገር ቢጠቀሙት ብዬ መልእክት አስተላልፋለሁ።
ያብባል ያብባል ይደምቃል ነጋችን ዛሬ በተከልነው በላበው ወዛችን ብሩህ ዘመን ዘመን ከርሞ የአንድነት አሻራ በትውልድ ታትሞ።